ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። የአልፋ ቴሌቪዥን የዛሬ ዜናዎችን ነው ጀምረዋል። ከዜናዎቹ ጋር በቃሉ ለምረው ነኝ። በቅድሚያም አርዕስተ ዜናዎቹን ላስደምጣችሁ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶስ ስብሰባ የፊታችን ማክሰኞ በመንበረ ፓትርያርክ የቋሚ ሲኖዶስ መሰብሰቢያ አዳራሽ እንደሚገኙ ዛሬ ተወካዮቻቸውን ልከው ለቅዱስ ሲኖዶስ አስታውቋል። የከንቲባ ዛሬ በምክር ቤት ለቀረበላቸው ጥያቄዎች የተለያዩ ምላሾች ሰጥተዋል። በተለይም ከኦርቶዶክስ ሃይማኖት ጋር በተያያዘ የቀረበላቸው ጥያቄ ሰፊ ማብራሪያ የሰጡት ከንቲባዋ በዛሬ ዝርዝር ዜናችን እናየዋለን። ኦነግ መንግስት የፖለቲከኛ እስረኞችና ቤተሰቦቻቸው ላይ ይፈጽመዋል ያለውን የአካልና የስነ ልቦና ስቃይ እንዲያቆም ዛሬ ባወጣው መግለጫ ጠየቀም። የመላው ኢትዮጵያን አንድነት ድርጅት መኢአድ በሀገርና በሕዝብ ላይ የሚደርሰው ግፍ ማሳወቅን ይመለከታል ሲል ዛሬ መግለጫ አውጥቷል። በዚህም መንግስት ሊያስተካክላቸው ይገባል ሲል መኢአድ ያስቀምጣቸው ጉዳዮች አሉ። በዝርዝር እናየዋለን። መንግስት ከረጅም ጊዜ በኋላ የሀገራዊ ምክክር አስፈላጊነትን አምኖ መቀበሉ እንደ አንድ በጎ ጅምር ያለው ሲል የኢትዮጵያ ሕልውና ተቆርቋሪዎች ስብስብ አስታወቀ። ተመልካቾቻችን አልፋ ቴሌቪዥን subscribe አድርጉ። አሁን ወደ ዝርዝሩ አልፋለሁ። ባለፈው አንድ ወር ውስጥ ከፍተኛ ቀውስና ከፍተኛ አጀንዳ ሆኖ የነበረው የኦርቶዶክስ ሃይማኖትና የመንግስት ጉዳይ ነው። በተለይም የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤና የቅዱስ ሲኖዶስ ጉዳይ በተደጋጋሚ አጀንዳ ሆኗል። በዛሬው ዕለት ይገኛሉ ተብሎ ሲጠበቁ የነበሩት ከንቲባ አዳነች አቤቤ ዛሬም በቅዱስ ሲኖዶስ የስብሰባ አዳራሽ አልተገኙም። በአንጻሩ ሌሎች አባላቶችን ልከው ንግግር አድርገዋል። ነገር ግን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶስ ስብሰባ የፊታችን ማክሰኞ መንበረ ፓትርያርኩ የቋሚ ሲኖዶስ መሰብሰቢያ አዳራሽ እገኛለሁ ማለታቸው ሰምተዋል። ያሉ ችግሮችን በሰላማዊ መንገድ ለመፍታት ቀጠሮ ተይዟል ነው የተባለው። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ለመነጋገር ለከተማ አስተዳደሩ ከንቲባ ጥሪ ማስተላለፉ በተደጋጋሚ ይታወሳል። በስብሰባው ከተማ አስተዳደሩ ምክትል ከንቲባ አቶ ጃንጥራር አባይ ከሌሎች ኃላፊዎች ጋር ከቋሚ ሲኖዶስ ጋር ምክክር አድርገዋል። በዚህ ስብሰባም ከንቲባ በተገኙበት የፊታችን ማክሰኞ የካቲት 8 እንደሚቀጥል ተነግሯል። ታዲያ ከንቲባ አዳነች አቤቤ ዛሬ የአዲስ አበባ ምክር ቤት ላይ ስብሰባ ላይ ሃይማኖቱን በተመለከተና በተለይም ከኦርቶዶክስ ሃይማኖት እምነት ተከታዮች ጋር ስለገቡበት ሰጥ አገባ ከምክር ቤቱ አባላት ጠንካራ ጥያቄ ቀርቦላቸዋል። ከንቲባ አዳነች አቤቤ የተለያዩ ምላሾችን ሰጥተዋል። ከንቲባዋ ማብራሪያ የሰጡት በከተማዋ ምክር ቤት በዛሬው ስብሰባ ላይ ሲሆን በመስቀል አደባባይ የፕሮቴስታንት አማኞች የጠየቁት የገቢ ማሰባሰቢያ ፕሮግራም ፍቃድ መሰጠቱን ገልጿል። ነገር ግን አስቀድሞ ይህ ፍቃድ ሳይሆን የተሰጠው የእምነት አምልኮ ጊዜ ለማዘጋጀት እንደነበረ የተለያዩ መረጃዎች ሲወጡ ቆይተዋል። ፕሮግራሙ ሊካሄድ አንድ ቀን ሲቀረው አንድ ከፕሮግራሙ ጋር ግንኙነት በሌለው ሰው እንወርሳለን የሚል ሀሳብ መንጸባረቁን ያስታወሱት ከንቲባዋ ይህም በኦርቶዶክስ እምነት ተከታዮች ዘንድ ቁጣ የፈጠረ መሆኑን ገልጸዋል። ለምክር ቤቱ አባላት ጨምሮም በኋላም ግንኙነት ስናደርግ ይህንን ያለውን ከፕሮግራሙ ጋር ግንኙነት የሌለው ሰው መሆኑን ነግረናቸው፣ ነገር ግን በዚህ ወገን ያለው አባባልና እሱን መሰረት አድርጎ የተፈጠረው ስሜት ሁለቱም ኃይል ሊባሉ ይገባል አልናቸው ሲሉ ከንቲባዋ ለምክር ቤት አባላት ተናግረዋል። ወይዘሮ አዳነች ጨምረም ጉዳዩ ጠንከር እያለ ሲሄድ በፕሮግራሙ ዕለት ተገኝተን ይሄ አደባባይ የሁላችሁ ነው በማለት ማንም ወራሽና ተወራሽ እንደሌለው የሚጠቁም መልእክት አስተላልፈናል። ይህ አባባል በዛ መድረክ ሲነገር የመጀመሪያ አልነበረም፣ ሌሎች ተናግረዋል። እኔ ራሴ ደጋግሜ በተለያዩ ፕሮግራሞች ተናግሬያለሁ አሉ። ታዲያ ከንቲባ ያልተረዱት ነገር ግን ያለት የተናገሩት ይህ አደባባይ በህዝብ ሀብት የተሰራ የህዝብ አደባባይ ነው እንጂ ያሉት የሁላችንም አላሉም። ከዚህ ባለፈም ደግሞ እሳቸው ደጋግመው ስለተናገሩ ንግግራቸው የህጋዊነት ማስረጃ ይሆናል ማለት እንዳይደለ ብዙዎቹ እየተቹ ነው። ጉዳዩ አሁን እንዲባባስ ያደረገው ይላሉ ከንቲባዋ፣ ጉዳዩ አሁን እንዲባባስ ያደረገው የተጫጫኑ ስሜቶች በመኖራቸው ምክንያት ነው ሲሉም ገልጸዋል። ምን እንደሆኑ ግን አልተናገሩም። ጥያቄው ሲገፋ ያልነው በህጋዊና ሰላማዊ መንገድ እንፍታው ነው ያልነው። በመረጃና ማስረጃ መፍታት የሚቻልባቸው ብዙ አማራጮች አሉ ብለዋል ከንቲባ። ግንኙነት ለማድረግ ከመጀመሪያው አንስቶ ብዙ ጥረቶች ተደርጓል ያሉት ከንቲባ አዳነች አቤቤ ከመጀመሪያው የፓትርያርኩ መታመም አንስቶ በተለያዩ ምክንያቶች ተራዝሟል ብለዋል። እኔ በግሌ ፓትርያርኩ ጋር በመሄድ ጉዳዩን በሰላማዊና ህጋዊ መንገድ እንፍታ ብዬ አነጋግሬ ያለው ልዩነት አልነበራቸውም። ይህንን ሀሳባቸውን በደብዳቤ ያስገቡልን አሉን። ይህንንም አድርገናል ሲሉ አስረድተዋል። ከንቲባዋ ከዚህ ቀደም አስፈላጊ በሆነ ጊዜ ሁሉም እኛ ወደ እነሱ እንሄዳለን፣ እነሱም ወደ እኛ እየመጡ በርካታ ጉዳዮች ፈተናል። ዛሬ እንኳን ግንኙነት ቀጠሮ አለ ስለተባለ የተወሰነው እዚህ ሆነን ጉባኤውን እናስኪድ፣ ሌሎቹ ደግሞ እዛ እንሄድ ተባብለን ተከፋፍለን እንሄዱት ብለዋል። እኛ ከሃይማኖት ጋር ፉክክር የምናደርግ መሪዎች አይደለንም ሲሉ ገልጸዋል ከንቲባዋ። በሌላ በኩል ደግሞ ከወይብላ ማርያም ክስተት አሳዛኝና መሆን ያልነበረበት ጉዳይ ነው ነበር ብለዋል። እኛም ከልባችን አዝነናል። በምን መንገድ ታቦት ውጭ ማደር አልነበረበትም። ጉዳዩ አሁን በህግ ተይዟል። እውነታውን አውቀን በህግ ተጠያቂ እስካደረግን ድረስ ይቅርታ ብቻውን በቂ አይደለም ሲሉ ከንቲባ አዳነች አቤቤ ተናግረዋል። ከባንዲራ ጋር ተያይዞ የሚነሱ የተለያዩ ሀሳቦች አሉ። ይህ ጉዳይ የብሔራዊ ምክክር አጀንዳችን ይሆናል። በዚህ ምክንያት ጥልም ግጭትም በፍጹም አንፈልግም ብለዋል። ሰውም እንዲሞት አንፈልግም። ጉዳዮች ሁሉ ከፖለቲካ ዝንባሌ ጋር ማያያዝ ተገቢ አይደለም ሲሉ ለምክር ቤቱ አባላት መልሰዋል። ነገር ግን ከንቲባ በተግባር ሲያከናውኑ የነበሩት ባንዲራ የያዙ ሰዎችን ሲያሳስሩ፣ ሲያስደበድቡና ወደ በዓላትም እንዳይገቡ ሲያደርጉ ነበረ። ከዚህ ባለፈም እስካሁን ድረስ በወይብላ ማርያም ላይ ጥቃት ፈጽመዋል የሚባሉ ፖሊሶች ይህ ነው የተባለ እርምጃም አልተወሰደባቸውም፣ ጉዳዩም አልተወገዘም ነው የሚባለው። ታዲያ ከንቲባዋ ዛሬ ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ ይስጡ እንጂ በነገው ዕለት በቅዱስ ሲኖዶስ ጥሪ መሰረት በቦታው ይገኛሉ ተብሎ ይጠበቃል። ኦነግ መንግስት የፖለቲካ እስረኞችና ቤተሰቦቻቸው ላይ ፈጽመዋል ያለውን የአካልና የስነ ልቦና ስቃይ እንዲያቆም ጠየቀ። የኦሮሞ ነጻነት ግንባር ኦነግ ብልጽግና ፓርቲ የሚመራው መንግስት የፖለቲካ እስረኞችና ቤተሰቦቻቸው ላይ ፈጽመዋል ያለውን የአካልና የስነ ልቦና ስቃይ እንዲያቆም የጠየቀው ባወጣው አቋም መግለጫ ነው። ፓርቲው በተለይም በኦሮሞ ነጻነት ግንባር አባላትና ደጋፊዎች ላይ በገዢው ፓርቲ ይካሄዳል ያለውን አፈናና ጫና ማካሄዱን ቀጥሏል ባለበት መግለጫው የብልጽግና የደህንነት መስሪያ ቤት ምንም አይነት ተገቢ የፍርድ ቤት የችሎት ሂደት ሳይካሄድ በህገወጥ መንገድ በማሰርና በእስር ቤቶች ውስጥ በማስቀመጥ ከፍተኛ የኦነግ መሪዎችና አባላትን እያሰቃየ እንደሚገኝ እንዲሁም እስረኞች በተለያዩ የፖሊስ ጣቢያዎችና እስር ቤቶች ከቤተሰቦቻቸውና ከዘመዶቻቸው ርቀው እንዲቆዩ መደረጉን ጠቅሷል። ኦነግ ይፈጸማል ላለው ስቃይ ማሳያ በሚል በቡራዩ እስር ቤት የእስረኞች አያያዝ ያነሳ ሲሆን ይህንን ሁኔታ በመቃወም ከትላንት በስቲያ ከገላን እስር ቤት ወደ ቡራዩ ከተላለፉ ከፍተኛ የኦነግ መሪዎች የምግብ አድማ ሲያደርጉ መቆየታቸውን አመላክቷል። የምግብ አድማው ላይ ከነበሩት መካከል አቶ ሚካኤል ቦረን፣ ኬኔሳ አያና፣ ዳዊት አብዴታ፣ ለሚቤኛ፣ ገዳ ገቢሳና በቲ ኡርገሳ እንደሚገኙበት ፓርቲው ገልጿል። በሌላ በኩል ኮሎኔል ገመቹ አያናና የፍርድ ቤት ቀጠሮችን ለረጅም ጊዜ ሲከታተል መቆየታቸውን ያመለከተው ኦነግ ኮሎኔል ገመቹን በተመለከተ ፍርድ ቤቱ መዝገቡን ዘግቶ ከእስር እንዲፈታ ከእስር መፈታት ሲገባው አሁንም በሜክሲኮ ፖሊስ ማረሚያ ቤት እንደሚሰቃዩ አመላክቷል። አያይዞም 30 ያህል የኦነግ አመራሮች በሰበታ ፖሊስ ጣቢያ ምግብ፣ ውሃና ሌሎች መሰረታዊ ሰብአዊ ፍላጎቶችን አጥተዋል ብሏል። ኦነግ በመግለጫው ማሳረጊያ ዓለም አቀፉ ማህበረሰብ በተለይም የሰብአዊ መብት ተሟጋች ድርጅቶች ከእነዚህ የፖለቲካ እስረኞች ጋር እንዲቆሙና ድምፃቸውን እንዲያሰሙ ሲል ጥሪውን አቅርበዋል። የመላው ኢትዮጵያ መኢአድ ድርጅት በሀገርና በሕዝብ ላይ የሚደርሰው ግፍ ማሳወቅ ይመለከታል ሲል ዛሬ ባወጣው መግለጫ የሕዝብ ተወካዮች ምክር ቤት አስፈጻሚውን የመንግስት አካል የመቆጣጠርና የመከታተል እንዲሁም አስፈላጊ ሆኖ ሲገኝ ስልጣኑን ተጠቅሞ የሀገር አንድነትን፣ የሕዝብ ሰላምና ደህንነትን እንዲጠበቅ የማድረግ ኃላፊነት ዝምታን በመምረጥ አልተወጣም ሲል ፓርቲው ከሷል። መኢአድ ለሕዝብ ተወካዮች ምክር ቤት በሀገርና በሕዝብ ላይ የሚደርሰውን ግፍ ማሳወቅን ይመለከታል በሚል በጻፈው ግልጽ ደብዳቤ ምክር ቤቱ ኃላፊነቱን ባለመወጣቱ ዜጎች በማንነታቸው፣ በቋንቋቸው፣ በሃይማኖታቸውና እየተለዩ አስከፊ ግፍና በደል እየደረሰባቸው መሆኑን ገልጿል። የሕዝብ ተወካዮች ምክር ቤት በኦሮሚያ ክልል ያለውን አሰቃቂ ግድያ፣ ፍጅትና የንብረት ውድመት እንዲያስቆም የሀገሪቱን የጸጥታ አካላት የሚያዘውን ክፍል አስቀርቦ በአስቸኳይ የድርጊቱን ፈጻሚዎች ለሕግ እንዲያቀርብ፣ ይህ ካልሆነም የአስፈጻሚው አካል በሕግ አስገድዶ ኃላፊነታቸውን እንዲወጡ፣ ይህ ባይሆንም ኢትዮጵያና ሕዝቧን ከመበታተን የማዳን አዋጅ በሕግ መሰረት እንዲጠቀም ጠይቋል። ፓርቲው ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በጻፈው ሌላኛው ደብዳቤ በሀገርና በሕዝብ ላይ እየደረሰ ያለው በደል መቼ ይቆማል ሲል ጠይቋል። የለውጡ ሂደት ተቀልብሶም ወደ ነበረበት ሁኔታ መመለሱ ኢትዮጵያ አሁን ለገጠማት ችግሮች መነሻ ነው ያለው መኢአድ በመላው ሀገሪቱ እየተስተዋለ ነው ያለውን የህዝብ እልቂት በዝምታ መመልከት ወይም ኃላፊነትን በአግባቡ አለመወጣት ኢትዮጵያ የመፍረስ አደጋ ከሚያጋጥማቸው ሀገራት ተርታ ትገኛለች የሚለውን የሌሎች እይታ እንድናስተናግድ እየሆነ ነው ብሏል። የመላው ኢትዮጵያ አንድነት ድርጅት መኢአድ በአራት ገጾች በቀነበበውና ለጠቅላይ ሚኒስትር ዶክተር አብይ አህመድ በጻፈው ደብዳቤ የዜጎችና የሀገር ደህንነት የሚጠበቅበትን መንገድ መሻቱ ለሁሉም አማራጭ ነው ሲል ጠቅሷል። መንግስት ከረጅም ጊዜ በኋላ የሀገራዊ ምክክር አስፈላጊነትን አምኖ መቀበሉን እንደ አንድ በጎ ጅምር አየዋለሁ ሲል የኢትዮጵያ ሕልውና ተቆርቋሪዎች ስብስብ አስታወቀም። መንግስት የጀመረውን የብሔራዊ ውይይት ውጥን ለኢትዮጵያ ፖለቲካዊ ችግሮች ዘላቂ መፍትሄ ለማምጣት እንደማያስችል ተገንዝቤያለሁ ሲል በእነ ልደቱ አያሌው የሚንቀሳቀሰው የኢትዮጵያ ሕልውና ተቆርቋሪዎች የተባለው ስብስብ ገልጿል። ስብስቡ ከዚህ በፊት የሰላም ረቂቅ ሰነድ ለህዝብ ውይይት ማቅረቡን አስታውሶም መንግስት ከረጅም ጊዜ በኋላ የሀገራዊ ምክክር አስፈላጊነትን አምኖ መቀበሉን እንደ አንድ በጎ ጅምር ያሉ ብሏል። ስብስቡ ሀገራዊ ምክክሩን አስመልክቶ በአሁኑ ወቅት በመንግስት በኩል እየተደረገ ያለው ጥረት መሰረታዊ ጉድለቶች ያሉበትና ለሀገሪቱ ፖለቲካዊ ችግሮች ዘላቂ መፍትሄ ለማምጣት እንደማያስችል ተገንዝቤያለሁ ሲል የካቲት 2 ባወጣው መግለጫ ገልጿል። መንግስት ተኩስ ለማቆም ተጨባጭ እርምጃ ሲወስድ እየታየ አይደለም ያለው መግለጫ ይህ መንግስት የችግሩ ምንጭ ብቻ ሳይሆን የመፍትሄ አካል መሆን የሚገባቸው ያላቸውን ተፋላሚ ወገኖች ባገለለ ሁኔታ ከራሱ ጋር ቅርበት ካላቸው ፓርቲዎች ጋር ብቻ ተወያይቶና ተደራድሮ ትርጉም የሌለው ያለውን ሰላም ለመፍጠር እየሞከረ መሆኑን የሚያሳይ ነው ሲል ሂደቱን ነቅፏል። በሌላ በኩል በሀገሪቱ ሊካሄድ የሚገባው ውይይትና የድርድር ሂደት በምን አግባብ እና በእነማንና ለምን ዓላማ መካሄድ እንዳለበት መወሰን ያለበት በባለድርሻ አካላት እውነተኛ ውይይትና ድርድር አማካኝነት መሆን ሲገባው መንግስት በአሁኑ ወቅት ሀገራዊ ምክክር ለማካሄድ ዝግጅት እያደረገ የሚገኘው በራሱ የመንግስት መዋቅሮችና ባለስልጣናት አማካኝነት ብቻ ነው በማለት እርምት እንዲያደርግ ጠይቋል። ስብስቡ ሰሞኑን የወጣ ካለው የብልጽግና ሰነድ ለመረዳት እንደቻለው እየታሰበ ባለው ሀገራዊ ምክክር መሰረታዊ በሆኑ ህገ መንግስታዊ ጉዳዮች ላይ የመደራደር ፍላጎት ያለ አይመስልም ሲልም ጠቅሷል። የኢትዮጵያ ህልውና ተቆርቋሪዎች የተባለው ይህ ስብስብ ሊካሄድ የታሰበው ሀገራዊ ምክክር ሂደት ከጅምሩ አሳታፊ አካታች አለመሆኑ መንግስት በሀገሪቱ ሀቀኛ ብሔራዊ መግባባት እንዲፈጠር አለመፈለጉን በበቂ ሁኔታ የሚያሳይና በቅርቡ ይፋ የተደረገው የኮሚሽነሮች እጩ የስም ዝርዝር ላይ በርካታ እጩዎች ለብልጽግና ፓርቲ ቅርበት ያላቸውና የጠቅላይ ሚኒስትሩ ግልጽ ደጋፊዎች መሆናቸው ከዛም አልፎም ጦርነት ደጋፊዎችና ቀስቃሽ መሆናቸውን ታዝበናል ሲል የእጩዎችን ገለልተኛነት ላይ ጥያቄ አንስተዋል። የእጩዎችን አመራረጥ ሂደት በበላይነት የሚመሩት ሰዎች ሙሉ በሙሉ የመንግስት ዋነኛ ባለስልጣናት መሆናቸው ሂደቱን በማንኛውም መመዘኛ የነጻና ገለልተኛነት መርህ ያልተከተለ መሆኑን በማያሻማ ሁኔታ ያመለክታል ሲልም ደምድሟል። ኢትዮጵያ በአሁኑ ወቅት እጅግ አሳሳቢ በሆነ የህልውና ፈተና ላይ ትገኛለች ያለው ይህ ስብስብ የሚካሄደው ሀገራዊ ምክክር የፖለቲካ ስልጣንን የሚያሳጣ ውጤት ይዞ የሚመጣ ቢሆን እንኳን ለሀገርና ለሕዝብ ደህንነት ሲባል ውጤቱ በጸጋ ለመቀበል የሚያስችል ሙሉ ፈቃደኝነትና ቁርጠኝነት ያስፈልጋል ሲልም ለፖለቲከኞቹ አሳስበዋል። ተመልካቾቻችን አልፋ ቴሌቪዥን subscribe ስላደረጋችሁ አመሰግናለሁ። የዛሬ ዜናዎች ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።